ሰዎች ገና አይጥ የሚለውን ቃል ስንሰማ አይምሯችን ላይ የሚመጣው ጠላታችን እንደሆነች፣ ቆሻሻ ይዛ እንደምትመጣብን፣ በሽታ አምጪ እንደሆነች፣ ወይኔ ዛሬ ልብሳችንን በጣጠሰችው፣ በቃ ገባች እቺ አይጥ፣ ወይኔ ምግባችንን በከለችው ብለን ነው የምናስበው። ከዚህ ባለፈ ግን ስለ አይጥ ምን ታውቃላችሁ? ምን ታስባላችሁ? አብዛኛው ሳይንቲስቶች ባጠኑት ጥናት መሰረት አይጥ ብልህ፣ ማህበራዊ ኑሮ እንደሚኖሩ፣ ማለትም በ group እንደሚኖሩ፣ እርስ በእርስ communicate እንደሚያደርጉ፣ እርስ በእርስ ጠንካራ ግንኙነት እንዳላቸው ጥናቶች ያረጋግጣሉ። University of Chicago ባጠናው ጥናት መሰረት አንድ ነፃ የወጣች አይጥ የተጠመደች አይጥን ነፃ ለማውጣት እንደምትጥር አሳይቷል። ይህም አይጦች ሩህሩህና እርስ በርስ እንደሚረዳዱ ያሳያል። በዚህ ቪዲዮ ስለ አይጦች ባህሪ፣ አይጥ ምን ትወዳለች፣ ምን ትጠላለች፣ ለምን ቤታችን ውስጥ ትገባለች፣ እንዲሁም ደግሞ ስለ አይጦች አስገራሚ የሆኑ fun fact ኦችን እናያለን። አብራችሁን ቆዩ። የአይጥ አይነቶች ወይም የአይጥ ዝርያዎች። በዓለም ላይ ከ60 በላይ የአይጥ ዝርያዎች ሲኖሩ ነገር ግን ሰዎች በቅርበት የምናውቃቸው የተለመዱት የአይጥ አይነቶች ሶስት ናቸው። የመጀመሪያው ቡኒ አይጥ ወይም የኖርዌይ አይጥ በመባል ይታወቃል። ትልቅና ጠንካራ ዋናተኛ ነው። አብዛኛውን ጊዜ መሬት ለመሬት ወይም ውስጥ ለውስጥ እንዲሁም ደግሞ ውሃ አካባቢ ይኖራል። ሁለተኛ ጥቁር አይጥ። ጥቁር አይጦች ቀጠን ያሉ፣ ፈጣን እንዲሁም ብልህ ሲሆኑ ዛፍ ላይ ወይም ጣሪያ ላይ ይኖራሉ። ነጭ አይጥ። ነጭ አይጥ ወይም albino አይጦች ደግሞ የቤት እንስሳ ሲሆኑ አብዛኛውን ጊዜ ላብራቶሪ ላይ እንዲሁም ደግሞ አንዳንድ የውጭ ዜጎች እንደ ቤት እንስሳ ሲያሳድጓቸው እናያለን።
ይህ ዝርያ ከሌሎች ለየት የሚያደርገው የተረጋጋ ባህሪ ያለው የአይጥ ዝርያ ነው።
የአይጦች ባህሪ። አይጦች በአብዛኛው ማታ ጊዜ ላይ active ናቸው። እንዲሁም በጣም እርስ በእርስ sociable ናቸው። ልክ እንደ ሰው ሁሉ ሲኮረኮሩ ይስቃሉ፣ ጸጸት ይሰማቸዋል። ጠንካራ የሆነ ግንኙነት አላቸው። በ group ሆነው ይሰራሉ፣ ችግሮቻቸውን ይፈታሉ። በጣም ጥሩ የሚባል የማስታወስ ብቃትም አላቸው። አንድ ምግብ የሚያገኙበትን ቤትና መንገድ ካወቁ ከረጅም ጊዜ በኋላም ቢሆን ያስታውሳሉ። እስኪ አሁን ደግሞ ስለ አይጦች የሚገርሙ fun fact ኦችን እንይ። የአይጥ ጥርስ እድገቱን አያቆምም። ኮንክሪት፣ እንጨት፣ metal ኦችንም ጭምር የማኘክ አቅም አላቸው። አንድ ጥንድ አይጦች ጤናማ ከሆኑ በአመት ውስጥ እስከ 1000 አይጦች ሊወልዱ ይችላሉ። በታንዛኒያ አይጦችን የተቀበረ ቦምብ ለይተው እንዲያውቁ ወይም አሽትተው እንዲያገኙ ያሰለጥኗቸዋል። ማግዋ የተባለ አይጥ በዚሁ መንገድ 100 የተቀበሩ ቦምቦችን በማግኘቱ የ gold ሜዳሊያ በ2020 ተሸልሟል። አይጦች በሳይንስ እይታ። አይጦች በተለይ ደግሞ ነጭ አይጥ ብዙ መድኃኒቶች እንዲገኙ መንገድ ሆኗል። National Institute of Health ባደረገው ጥናት መሰረት ነጭ አይጦች ካንሰር፣ ስኳር በሽታ፣ አእምሮ function እንዴት እንደሚያደርግ ጥናቶች ለማድረግ ነጭ አይጦችን እየተጠቀሙ ነው። ምክንያቱም አብዛኛው genetics እና biological ባህሪ ከሰው ልጆች ጋር ስለሚመሳሰል መድኃኒቶችን በአይጦችን test ያደርጋሉ። አስከፊ ከሆኑ በሽታዎች ውስጥ እንደ አልዛይመር፣ diabetes ያሉ ህመሞች መፍትሄ እንዲገኝ ዶክተሮች አይጦችን ለምርምር ይጠቀሙባቸዋል። ዘላቂ መፍትሄ ባይገኙም ነገር ግን ህመሞችን ማስታገሻና ማቆያ የሚሆኑ መድኃኒቶችን ለማግኘት ችለዋል። ነጭ አይጦች መድኃኒት test ለማድረግ ብቻ ሳይሆን ሰዎች ጤናቸውን እንዲጠብቁ ያግዛሉ። በነጭ አይጦች ላይ ምርምር በማድረግ የሚገኙ መረጃዎች ለመድኃኒት ማምረትና ለበሽታዎች መረዳት ይጠቅማሉ። በዚህ መንገድ የሰው ህይወት የበለጠ ጤናማ ይሆናል። አይጦች ለምን ወደ ቤታችን ይገባሉ? አይጦች ቤቶቻችን ውስጥ ለምን እንደሚገቡ መገመት አይከብደንም። ነገር ግን ማወቅ ያለብን በመጥፎ ሀሳብ ተነሳሽነት ቤታችን አይገቡም። National Pest Management Association ባደረገው ጥናት መሰረት አይጦች ቤቶቻችን ውስጥ የሚገቡት የተራረፉ ምግቦችና ውሃ ፍለጋ፣ አዳኞቻቸውን ለማምለጥ፣ ከበድ ያለ ወይም መጥፎ የአየር ሁኔታ ሲኖር፣ ቤት ወይም መኖሪያ ፍለጋ፣ ሞቅታ ፍለጋ እንዲሁም ዝም ያለ አካባቢ ፍለጋ አይጦች ከፈት ያለ ቀዳዳ ካገኙ እንዲሁም ግድግዳዎችን በመቦርቦር ወደ ቤቶቻችን ውስጥ ይገባሉ። ስለዚህ አይጦች ቤቶቻችን ውስጥ እንዳይገቡ ምን ማድረግ አለብን? እንደ researcher ኦች ጥናት መሰረት አይጦች ቤታችን ውስጥ የሚገቡት ሊጎዱን አይደለም። ስለዚህ ቤቶቻችን ውስጥ እንዳይገቡ ምን እናድርግ? ምግቦቻችንን በአግባቡ መክደን፣ መሬታችንን በአግባቡ መጥረግና መወልወል፣ ትርፍራፊ የወዳደቁ ምግቦችም ካሉ ደግሞ ማጽዳት፣ የፈሰሰ ውሃ መሬት ላይ ካሉ በአግባቡ ማጽዳት፣ ቤታችን ውስጥ ጨለም ያለ ቦታ እንዲሁም ጸጥ ያለ ብዙ ጊዜ ቶሎ ቶሎ ማናያቸውን ቦታዎቻችንን በአግባቡ ማጽዳትና ቶሎ ቶሎ check ማድረግ ይኖርብናል። አብዛኛውን ጊዜ የማናውቀውን ነገር እንፈራለን። ለዚህ ደግሞ አይጦች ምሳሌ ማድረግ እንችላለን። አዎ ችግሮችን ይፈጥራሉ። ነገር ግን ብልህ፣ ታማኝ እና በሚያስገርም መልኩ ደግሞ ለሰው ልጆች ጥቅም አላቸው። መድኃኒቶች እንዲገኙ እንዲሞከሩ ይረዱናል። ስለዚህ ጎጂ ከመሆናቸውም ጎን ለጎን ጠቃሚ መሆናቸውን መርሳት የለብንም።